ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ሁሉ ሰላም ነው ወይ? እንዴት ነው? ዛሬ ደግሞ እንግዲህ ያው አዲስ እንግዲህ የተመጣ ማለት ነው። ታይተው የማይታወቀው ለነገሩ ታይተው መሰል ቪዲዮ ላይ ትናንትና ቀንጨብ አድርጓታል መሐመድ። በጣም ታይታለች እንጂ ብዙ comment መጥቶላታል። የምታምር ናት፣ ቆንጆ ናት፣ ይችን ትታ ነው የሄደችው ብለዋል ማለት ነው። እና እስኪ ማሜ ሰላም ይበላችሁና ከልብ እናመሰግናለን ስለ comment ኣችሁም፣ ስለ ድጋፋችሁም፣ ስለ ሁሉም ነገር።
ሰላም አለይኩም ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ እኛ ደህና ነን። እንግዲህ ትላንትና አባታችን በመጣ ቪዲዮ ሁላችሁም ተደስታችሁበታል። Comment ም በደንብ ጽፋችሁልናል ማለት ነው። በጣም እናመሰግናለን። ለሁላችሁም ለመዳም ቅመሞች እናመሰግናለን። ለምትጽፉልን አስተያየቶች በጣም ደስ ደስ የሚሉ comment ኦች አይተናል። እናመሰግናለን ማለት ነው። ትናንትናም ለየት ያለ ቪዲዮ ይዛችሁ መታችሁ ብለናችኋል ብላችሁና በጣም እናመሰግናለን ማለት ነው። እንግዲህ አሁን ደግሞ ይዤ የመጣሁት ይሄኛው ሰሉ ይባላል። አሁን የምትሉኝ ሶሊክ ብሏል።
ሶለሂማን ይባላል።
ሶሊክ ነው የሚባለው። በነገራችን ላይ ስምህ ማነው? ሶሊክ ጮክ በል
ሶሊክ በሽር።
ሶሊ ይባላል። ያቺኛዋ እህቴ ደግሞ አስቺ ትንሽዬዋ ከባቢ ለጣቂ ማለት ነው። ሲትረላ ትባላለች ማለት ነው።
ሲትርላ።
ሲትረላ ፈሪ ናት፣ ግን እንደዚህ እንትን ጀግና ናት። እንደ እንዳሉ መስላችሁ።
ኧረ በጣም ለማዳ ናቸው ልጆች፣ በጣም ተስማሚ ናቸው። እንደ አሁን በእነዚህ እድሜ እናት ትታቸው ስትሄድ ልጅ እንዴት ነበር የሚሆነው? እነዚህ ግን በቃ ይብሉ ይጠጡ ይተኙ እነሱ እንጂ እንደዚህ ቤተሰብ የሚያስቸግሩም የሚረብሹም እንደዚህ የሚደፋፉ ዕቃ ምናምን ነገር አይደሉም። ስርዓት ያላቸው ልጆች ናቸው በነገራችን ላይ ሁለቱም ማለት ነው። ይሄ እኔ ትንሹ ይብሳል ተነሱ ያው ገና ስለሆነ ቤቲቱን በአንድ እግሯ ነው የሚያቆማት እና እነዚህ ያው ትንሽ ነፍስ ስላወቁ ያው ደህና ናቸው።
አዎ ደግሞ ኢልሃም ፈረዳ አለች ትበጃጃለች እንደ መስታወት። በቃ እንደዚህ ቪዲዮ እየሰራች አልመሰላትም። የወጣት እድሜ ታውቁታላችሁ እና እስኪ ሰላም ትበላችሁ።
ተስተካከለች።
ተስተካከላለች።
እንዴት ናችሁ? የዩቲዩብ ተመልካቾቻችን ሁሉ ሰላም ናችሁ? እሺ ደህና ናችሁ? ሁሉ ሰላም። ዛሬ ይዘንላችሁ የመጣን ሁለት ትንሽ እህትና ወንድሞቼ ይዘንላችሁ መተናል። ሲትራ ታወቂያችሁ፣ ሰላም በያቸው። ሰላም አይናፋር ተፋራለች እሷና ነው ስሟ ሲትራ በሽር ይባላል። ሶለሂማን ደግሞ ሶለሂማን በሽር ይባላል። እና ስለ comment ኣችሁ በጣም ደስ ብሎኛል እና አመሰግናለሁ።
አዎ እናመሰግናለን። እንግዲህ ኢልሃምም ያው መሐመድ እህቶች ናቸው። በነገራችን ላይ comment ኣችን ስናነብ ነበር ነው እኔና በሽር ባለቤቴ ማለት ነው። እነሱ ተኝተው ነበርና እኛ ያው ቁጭ ብለን ነበር እያየን ደስ እያለን ነበር። ለሰጣችሁን አስተያየት ሁሉ በጣም ነው ደስ የሚለው። እና እንግዲህ እስኪ ተመልከቱ፣ አይታችሁ ፍረዱ። እንግዲህ እነዚህን የመሳሰሉ ልጆች ያው ልጆቻችን ማለት ነው። እንግዲህ ልጅ ማለት እንኳን እኔ ልጆች የስጋዎች አይደሉም፣ ማንም መንገደኛ ቢሆን ራሱ እነዚህን ያያቸው ሁሉ ነው እንባውን የሚያነባው ማለት ነው። ማለትም ማንም ቢሆን እነዚህን የመሳሰሉ ልጆች ትቶ መሄድ እኔ እንደው ወላሂ ግርም ነው የሚለኝ። እኔ ትታችሁ ለመሄድ ከሆነ ለምን ትወልዳላችሁ? እኔ እሷም ብቻ ሳይሆን ሌሎቹም ማለት ነው ብዙ ልጆች ብዙ አሉ ለአባት እየሰጡ ትተው እየሄዱ እሱ ስራ ሲሆን በጣም የሚቸጋገሩ፣ የሚራቡ፣ የሚጠሙ፣ የሚታረዙ አሉ። እና ለዚህ ለዚህ ትታችሁ ለመሄድ ልጆቻችሁን እርግፍ አድርጋችሁ ለመሄድ አርግዛችሁ አመጣችሁ መውለዱ ምንድን ነው ፋይዳው? ምንድን ነው ትርጉሙ? ለእናንተ ልጅ አለን ለማለት ነው ትርጉማችሁ ወይስ ምንድን ነው? እኔ ልንገራችሁ 11 ዓመት አረብ ሀገር ኖሬያለሁ። 11 ዓመት ከሰራሁት በላይ ይሄ እነዚህ ልጆች ናቸው ለእኔ ትልቅ ማረጌ ማለት ነው። ትልቅ ለእኔ ስጦታዬ፣ ቀሪዎቼ፣ ሀብቶቼ ልጆቼ ናቸው። ማለትም ገንዘብም አላቂ ነው፣ ጉልበትም ማንኛውም ነገር ውበትም ይረግፋል። የማያልቀው ግን ሀብታችሁ ልጆቻችሁ ናቸው። እና ልጅ እየተተወ እኔ ባለፈው በሰራነው ቪዲዮ ላይ አይ እንደዚህ በላዋ ላይ ጣልቃ ገብተሽባት ነው እንደዚህ ብላችሁ፣ እኔ ቤቴ እኮ ነው ያለሁት። ማንም ጣልቃ የገባሁበት ነገር የለኝም። ምንም ማንም ንብረት ላይ አልገባሁም። ተቤቷም አላሰጠኋትም። በምንም ነገር እንግዲህ ሌላው ቀርቶ ማለት ነው ይኸው ኢልሃም አለች፣ እሷ ትመሰክራለች ማለት ነው። እና ምንም የደረስኩባት ነገር የለኝም። እኔ እንደውም ማለት ነው ወላሂ እኔ እንደውም የማልወደውን ነገር ወድጄ እንዲወድ ሁኜ መታዝህ አብራን እኛም ደግሞ እዛ ሄደን ልጆቻችንን እንትን እያባባል በቃ አብሮ ልጅ ደግሞ አብሮ ሲያድግ ነው የወንድምነትና የእህትነት ጣዕሙ የሚተዋወቀው ማለት ነው። አለዛ እየብቻ ታደጉ እንደ ጎረቤት ልጆች ነው የሚኳኋኑት። እና ልጆቻችን እንደዚህ አብረው እየበሉ አብረው እየጠጡ አብረን ከዛም ከዚህም share እየተደራረግ ልጆቻችን እንዲያድጉልን ነው እኔ የምፈልገው ማለት ነው። እና እንግዲህ ያው ኢሉ እያንከባከባቻቸው ነው ማለት ነው እነዚህን የመሳሰሉ ልጆች። እሷን ብቻ ሳትሆን ብዙዎቻችሁ እንደዚህ እየወለዳችሁ ለመሄድ እንግዲህ በጣም ከባድ ነው። በጣም ያዥ ያስፈልጋል። ቢያንስ እንኳን ሰራተኛ አይገኝም። በነገራችን ላይ ሰራተኛ አሁን ማለት ነው እሷ አሁን ራሱ እየፈለገ ነበር፣ እነሱ የምታንከባከብ የለም። አሁን ሁሉም ብትሆን ከ15 ዓመት በላይ ከሆነች ወደ አረብ ሀገር እንሄድ ነው እንጂ እንደዚህ ልጅ ይዘን እንቀመጣለን፣ እዚህ ቦታ ሰራተኛ ተቀጥረን እንኖራለን የሚል የለም። እና ልጆቻችሁ ወልዳችሁ እንደው አትጣሉ፣ አትውለዱ። ሲጀመር ላታሳድጉ ነገር ለምን ትወልዳላችሁ? እኔ ወላሂ ልንገራችሁ መሐመድን ሳሳድግ እንዲህ ሁኜ አይደለም፣ ስንት ፈጠቄን አይቼ ነው ወላሂ ስንት ሁኜ ነው መሐመድን ያሳደግኩት። በቁና ጥፊ እየተመታሁኝ እኔ ወላሂ እንግዲህ እናትና አባት ይረዳል፣ እናትና አባቶች ይረዱኛል። ግን ቢሆንም ሙሉ በሙሉ አስቤዛዬን አይሸፍኑልኝም። በርበሬ፣ ሽሮ፣ እነዚህ ዘይታ ዘይቶች ምናምኖች የተወሳሰነውን እየገዛሁ ነው። ያንን ለመግዛት ደግሞ መስራት አለብኝ። እየሰራሁ ነው። ሻይ ዳቦዎች እሸጣለሁ፣ ቀሪብ እየሰራሁ ቀሪብ እሸጣለሁ። በዛ ላይ እኔ ያልሰራሁት የለኝም ብቻ አልሐምዱሊላህ እንጂ ብዙ ነገር ፈተና አይቼ ነው መሐመድን ያሳደግኩት ማለት ነው። እና አንድ ልጅ ሲያድግ ቀላል አይደለም። እንኳን አባት ከጎኑ እያለ አባት እየረዳችሁ ልጆቻችሁን ብታሳድጉ ጥሩ ነው እላለሁኝ። እንግዲህ እስኪ መሐመድ ደግሞ ካለ ጣልጣል ያድርግ።
እና እንግዲህ ያው በነገራችን ላይ ምንም ተቸግሮ ቢወለድ ራሱ ወደፊት በጣም አድጎ ያለች ሲጠቅም እንኳን ወለድኩት ይባላል። እና ምንም ተቸግሮ ቢወላለድም እነዚህ ልጆች እንደሆኑ ሆኖ ቢያድጉ ለራሱ ኋላ ጠቃሚ ስለሚሆኑ እንደ ይህን ደረጃ በጣም ስለሚያልፉት ያው ልጅ በጣም ግድ ነው ማለት ነው። ግድ ያስፈልጋል። መታችሁ ያልወለዳችሁ መታችሁ መውለድ ያለባችሁ። አብዛኞቻችሁ የኛ ህይወት ገጥሟችኋል፣ የእናት ህይወት ገጥሟችኋል፣ እርግጠኛ ነኝ። Comment ላይም ጽፋችሁልኛል። እኔ ህይወት ይሄ የኔ ህይወት እንደዚህ ነው ምናምን ብላችኋል። አንዷ ደግሞ ይሄ ህይወት እንዴት አይከብድም እንዴ ምናምን ብላለች። ምንም ሊከብድ አይችልም። ዋናው መረዳዳት፣ ዋናው ፍቅር ነው። ለሰው ልጅ ፍቅር እስካለ ድረስ ምንም የሚከብድ ነገር ያለ አይመስለኝም እኔ ማለት ነው። እንደ ሁሉ ስላየሁ ልጅ እንዳልመስላችሁ 20 ዓመቴ ነው አሁን። ልጅ በልጅነት መሆኑን ያወቅኩት በእናቴ ነው። ልጅ በልጅነትም መሆን አለበት ግድ ነው። አሁን ከዚህ ከቤተሰብ አባት መስዬ ስለቀረብኩም በጣም ደስ ብሎኛል ማለት ነው። እና ይቺኛዋ brother ደግሞ እየተሽኮረመመች ነው። ሰላም ሰላም በላቸው። ሰላም ሰላም።
እንዴት ናችሁ በላችሁ። ያው ሀለዛ ብዙ ሳይሃል ደህና ናችሁ ወይ? እኔ ሶለይማን በሽር እባላለሁ በላቸው። እሱ እንግዲህ 4 ዓመት ጎበዝ ነው። አሁን KG ይገባል በመስከረም። እሷ ደግሞ እንግዲህ 2 ዓመቷ ነው። ሲትረላህ ማለት ነው። 2 ዓመቷ ነው። እንግዲህ የ2 ዓመት ልዩነት ነው እንጂ ያው በ2 ዓመት ውስጥ ነው የተወላለዱት ማለት ነው። እሱ ተወልዶ በአመቱ ነው የተረገዘበት። ከዛ በሁለተኛ ዓመቱ ተወለደበት ማለት ነው። አሁን እሱ 4 ዓመቱ ነው፣ እሷ 2 ዓመቷ ነው። እና በጣም ነው የሚያሳዝኑት። በነገራችን ላይ እኔ እንግዲህ አላህ ያሳድጋቸው፣ ለቁም ነገር ያብቃቸው።
አዎ እንግዲህ የአዲስ አበባውም እናታችን ከበረርሽም መልዕክቱን አስቀምጭልን። እያየሽም ከሆነ በጣም ልጆችን
ከበረርሽም ዩቲዩብ ላይ ታይናለሽ።
አዎ ልጆችሽም በጣም ይናፍቁሻል፣ እርግጠኛ ነኝ። እነዚህ እህትና ወንድሞች በጣም እንደሚናፍቁሽ እርግጠኛ ነኝ። ካላየሻቸው እነዚህን ይመስላሉ ማለት ነው። ምንም አልተጎዱም።
ናፍቆሽ ከሆነ
አዎ ናፍቆሽ ከሆነ ምንም የተጎዱ ነገር የለም። እየተንከባከቡ ነው። ኢልሃም ትኑርላቸው። ሌላውን ትታችሁት ኢልሃም ታለችላቸው ምንም አትሆኑም። እንደምታዩት ያቺ ሚጣን እንግዲህ ከሷ ምንም አትነጠልም ማለት ነው። ጭራሽ
አብራ ነው የምተኛው፣ አብራ ነው የምትበላው፣ አብራ ነው የምትሄደው። በቃ ሁሉ ነገር አብራ ነው።
ኢልሃም ተነሳ በቃ ብድ ነው።
አሁን ችግሩ
ሸግረውሻል ወይስ እንዴት ነው? እስቲ
ያው
ልጅ ሲያድግ ይቸግራል። አንተስ ደፈር ነህ። ልጅ አንድ እንኳን ሁለቱም ሰው ይላሉ ዛሬ ማለት ነው። አሁን ፖፖ አቅርባ አጥባ ምን ብላ ልብሳቸውን አጥባ አብልታ ስንት እየሰራኝ ነው ስንት ማለት ነው። እና አንድ ልጅ ያስቸግራል፣ እንኳን ሁለት ልጅ ማለት ነው። እንግዲህ ይቺ ልጅ ገና 13ኛ ዓመቷ ገባ እንዴ ነው? 13 ዓመቷ ነው። የ13 ዓመት ልጅ የሁለት ልጆች ማሳደግ ማለት በጣም ይከብዳል፣ በጣም ማለት ነው። እና እኔ ራሱ ያረፈች ይመስለኛል እዚህ 2 ቀን 3 ቀን እንደዚህ ሲያድሩ ያረፈች ስለሚመስለኝ እስቲ ተዋት፣ እንደዚህ ይበሉ እንደዚህ ይበሉ፣ በጣም ነው እኔ ያዘንኩላት ማለት ነው። ማለትም የልጅን አስተዳደግ የሚያውቀው የወለደ ሰው ልጅን ያሳደገ ሰው ነውና ሁለት ልጅ ማሳደግ እነዚህ ልጆች ቆመው ስለሄዱ አይደለም፣ የግድ ሰው ያስፈልጋቸዋል። ማጠብ አለ፣ መቀየር አለ፣ ማብላት አለ። በልተው እንኳን እጃቸው ታጥቦ ፊታቸው ታጥቦ ምናምን ነውና ልጅን ለማሳደግ ከባድ ነው፣ ከባድ። አሁን ደህና ነው፣ ደህና ናት። አውቃ እሷም ልክ ትምህርት ሰዓት ትምህርት ሊዘጋ ሲል ነው የሄደችልና ትምህርቱም ተዘጋ ወዲያው። ይችን 2 ወር ደህና ይዛቸዋል። አሁን እንግዲህ ትንሽ የሚያስቸግረው መስከረም ላይ ነው ልጅቱ። እሷ ይሄ ችግር የለውም እዚህም ቢመጣ ማንኛውም ጋር የሚውል ነው፣ ጸባይም አለው፣ ጎበዝ ነው፣ ይሄ ለማዲያ ነው። ይችኛይቱ ነው በጣም የምንፈራት ማለት ነው። አሁን እሱም ስራ ነው አባታቸው፣ እሷም ትምህርት ናት። ማንኛውም ሰው ጋር የምትውል አይደለችም። በጣም ኃይለኛ ልጅ ናት፣ በጣም ማለት ነው። እሷ ታሷ ተለይታ መኖር አትችልም። እሷም ደግሞ ትምህርቷን አቋርጣ መኖር ስለማትችል የግድ ትምህርቷንም ትማራለች። እንግዲህ ብታለቅስ ምንም ብትል የተወሰነ ቀን ያው እንግዲህ መያዝ ነው እና ምንም አይሆንም። ልጅ ደግሞ እንደማንም ያድጋል። እንኳን እንደዚህ እንስፍስፍ የሚላቸው አባት እያላቸው አይደለም እናትና አባታቸው ሙተው እንኳን ራሱ ሙተውባቸው ልጅ እኮ ያድጋል። እንደ ወልዶ ለጣለው ይብላኝለት እንጂ ልጅ ያድጋል። የማያድግበት ምንም ምክንያት የለውም። እና እኔ እንጃ እንደው ከአረብ ሀገርም ሂደን እንደው ልጆቻችን ልጆቻችን እንላለን እንጂ ከዛም መተን ወልደን መልሰን ወደ አረብ ሀገር ለመሄድ ነው ፍላጎታችን። እነሱን ፍርጥ አድርገን ማለት ነው ሜዲያ ላይ ጥለን። እና እኔ አሁን ብዙዎች አሉ፣ ብዙዎች በእኛ አካባቢ የአመት ልጅ፣ የ2 አመት ልጅ፣ የ8 ወር የ9 ወር ልጅ ራሱ አመት ሳይሞላው ራሱ እየጣሉ የሚሄዱ አሉ። እኔ የማውቃቸው ብዙዎች ማለት ነው። እና እኔ በጣም ነው የሚያሳዝነኝ ማለት ነው። እንደዚህ ደግሞ አንከባካቢ ካላችሁ እኮ ችግር የለም። አሁን ምሳሌ እኔ እናቴ ድሮ መሐመድ ባደገበት ሰዓት እና እንደ ዛሬው ሳይሆን አሁን እናቴ ዛሬ አሁን ተነስቶ ተቀምጦ ልጅ ለማሳደግ በጣም ተቸጋግራለች። በፊቱ ሰዓት ግን ያንን ሁለት ልጅ ሶስት ልጅ ጥዬባት በል አላስብም። ለምን እናቴ ትይዛለች፣ እናቴ ጠንካራ ናት። እና እናቱ ደህና ጉልበት ካላቸው እናቶቻችሁ ወይም የደረሰ ልጅ ካለ ኧረ ተው እና ኧረ እና ዙሮ ያው እንግዲህ አባቢን እያጫወተች ነው እናቴ ማለት ነው። እዚህ ያው ድምጽ ይገባ ስለማይመስላት እዛ እንግዲህ በቃ በስረኛ ነው አሁን ባቢች ካሜራ ለማጥፋት ስለፈለጋት። እና ለማንኛውም ነገር ያው እንግዲህ የሚጣና ባቢን አላህ ያሳድግልን፣ ዱዓ አድርጉልን። አላህ እንግዲህ ደግሞ ያረጋጋቸው፣ ይልመዱ፣ ሁሉን ነገር አንጀታቸውን እጥፍ ያድርግላቸው። እናታቸውንም የቀልቧን የሙራዷን አሳክቶላት ደግሞ አበራም ከሆነ ሰርታ የምትመጣ ከጥሮች ማረብ ያገናኛት፣ ክፏን አንመኝም። ሀገርም ከሆንሽ እንግዲህ ባብተሽና ላልተሽ እነዚህን የመሳሰሉ ወርቅ ልጆችሽን ለማሳደግ ያብቃሽ። እንኳን እነዚህን የመሰሉ የአብራክሽ ክፋይ አይደለም ሰው ጎዳና ተጎዳና ላይ አንስቶ ይጠቅመኛል ብሎ ያሳድጋል። እና አገር ላይ ሆነሽ እንደው ሀበሻ ቤት ተቀጥሮ ተመስራት ወላሂ እንደው ለምን እንደው ቡና ማለት ነው ቡና በፌርሙስ እያዞርኩ ከተማይቱን እየሸጥኩ ብኖር ይሻለኛል። እኔ ሀበሻ ቤት ተቀጥሬ ተምሰራ ማለት ነው። እኔ እንጃ በጣም ነው የሚቀፈኝ እንደው ሀበሻ ቤት። አረ እንደው ጌታ እኔ ከአዲስ አበባ ራሱ የሆነ ሴትዮ ለልጅ ላድርስሽ ላይ ነበር ውጭ ማለት ነው በፊት። አረ ሀበሻ ቤት እኔ አልመኘውም ድሮም ማለት ነውና ልጆቻችሁም እየጣላችሁ ደግሞ ከክፍለ ሀገር ወደ አዲስ አበባ ደግሞ ሰራተኝነት አምሯችሁ የምትሄዱም ደግሞ ኧረ ይቅርባችሁ። ከሞጃነት ሎሌነት ነው ይባላል የሀገራችን ሰውና ከቤታችሁን እያፈረሳችሁ ወደ ግርድና የምትመኙ ብዙዎቻችሁ አላችሁና አላህ እንግዲህ ሰብርን ይስጣችሁ። ወደ ሀገራችሁ ተመልሳችሁ ልጆቻችሁን ለማሳደግ ያብቃችሁ ማለት ነው።
ይህ ቪዲዮ like፣ share፣ subscribe ያላደረጋችሁ
እስኪ ነገ ደግሞ አዎ፣ እሺ ማሚ ማሚ ቀጥል።
Subscribe አድርጉ። ባለው ነገር እናመሰግናለን ማለት ነው።
አዎ ስለ comment ኣችሁም ስለ ሁሉም እናመሰግናለን። ነገ ደግሞ ያው ዶላር ጨምሯል ተብሎ አሁን ሱቅ ነሽ ምንድነሽ ሽንኩርት እንኳን ራሱ 40 ብር ገብቶ የነበረው 80 ብር ደርሷል ማለት ነው።
ኢንሻአላህ ነገ ደግሞ ደህና ቀን ከሆነ በጣም ክረምቱ ከፍቷል። አሁን ላይ በጣም ሲጥል ነው የሚያረፈደው እስከ 8 ሰዓት ዛሬ። ነገ ፈተት ካለ በየእህል ተራ በየሸቀጣሸቀጥ ተራ እየዘርኩኝ እንዴት እንደሆነ አሳያችኋለሁ። እንግዲህ ዶላር ጨመረ ሲባል የኢትዮጵያ ሕዝብ እንግዲህ ሀበሻ በጣም ጣራ ነው የሚያደርገው። ለዛውም እንግዲህ መንግስታችን ጠቅላይ ሚኒስትራችንም እንግዲህ ያው አስተያየት ሰጥቷል። ያው ብዙዎቹም ሱቃቸውን የሚታሸግባቸው ምናምን ነው። አዲስ አበባም ተጀምሯል ብለዋል። ኢንሻአላህ እዚህም እንደው አላህ ይድረስልን። ኑሮ በጣም እየከበደ ነው የሚመጣው ማለት ነው። ኢትዮጵያ ላይ በጣም ከባድ ነው እና ነገ እስኪ ገበያውን ሁኔታ እንዴት እንደሆነ አሳያችኋለሁኝ ማለት ነው። እና እንግዲህ ኢሉ እስኪ ሰላም ባያቸው ብለሻል እንዴ? ብለሻል።
በመጨረሻ የምናገረው ነገር አለኝ። አሁን እኔ እህትና ወንድሞቼን አያችኋቸው አይደለ? እና በዚህ ላይ አሁን ሰው እንበራለን እያለ አሁን በዛ ላይ ደላላ በጣም እያታለለ እንደሆነ ታውቃላችሁ። ግን እናንተ በጀመራችሁ process መጨረስ እንዳለባችሁና ወደ ሀገራችሁ ወደ መብረር እስከምትከዱ ድረስ ወደ ሀገራችሁ ተመልሳችሁ ልጆቻችሁን ማሳደግ ይሻላል። ምክንያቱም እነዚህ ልጆች አንድ አይደለም ሁለት ልጅ አንድ ልጅ ለራሱ ለማሳደግ በጣም ከባድ ነው። በጣም እኔ አሁን እዚህ ደረጃ የደረስኩት በመሐመድ ነው እና በወንድሜ ስለሆነ እኔም እነዚህን እህቶችን ማሳደግ አለብኝ። ግን ቢሆንም አዲስ አበባ ከሆንሽ ተመለሽ ነው የምለው እኔ ምንም ማለት እና ልጅ በብር ወላሂ በብር ምንም ነገር አይገኝ። በብር ምን ብኮኒ ምክንያቱም በብር ብር ቤት መኪና ምናምን ሊገዛልሽ ይችላል። ግን መኪና ብትሸጪ ቤት ብትሸጪ እነዚህ ልጆች አታገኛቸውም እና ልጅ አትጣሉ።
አሁን ብዙዎቹ ምን አሉ መሰለሽ፣ አንቺ ጣልቃ ገብተሽባት ያባረርሻት ይላሉ። አንቺ ለምን ተመለሽባት? ለምን ወለድሽባት? ጣልቃዋ ስለገባሽ በህይወቷ ላይ ነው ያባረርሻት አሉ። እኔ አሁን ስለ እናንተ ቤት አሁን እኔን ተመለሰ በወዲህ በሽር ያጓደለባችሁ ነገር አለ እንዴ? እስኪ ንገሪኝ።
እኛ እንግዲህ አሁን እሷም ቤት አላት፣ ንብረት አላት፣ ሁሉም ነገር አላት። እሱም አለው እሷም አላት፣ ሁሉም አለው አይደለ? ግን እናንተ የምታስቡት በመሀል ገብታችሁ ምናምን ነው የምትሉት። ግን እሷ መሀላችን አልገባችም፣ ቤታችንን አላፈረሰችብንም። ያችኛውን ባፈቅድም ብፈቅድም ግን ዋናው ነገር መግባቱ አይደለም። እሷም ከፈቀደች ያችኛዋም ከፈቀደች ግን እሷ መሀላችን ምንም ነገር አልገባች፣ ምንም ያጓደለብን ነገር የለም። እስካሁን አልሐምዱሊላህ እኔ ለራሴ ምንም ነገር የተጓደለብኝ የለም። ቤታችን ውስጥ ምንም የተጓደለብን ነገር የለም እና ምንም ነገር አልተጓደለብን፣ እሷም አልገባችም።
አዎ እንግዲህ ያው ደግሞ አንዳንድ ቤተሰብ ማለት ነው እኔም እኮ ሴት ነኝ። እኔ እኮ መጀመሪያ እሷን ሊፈታ እኔ ሲመልስ ማለት ነው በቤተሰብ ሁሉ ወዶ ነበር ወዶ እኔ እንዲህ አልፈልግም ልጆች እነዚህ ልጆች ልጥል ነው ወይ በል እኔንም ኒካህን አስረ ቤት ያስቀምጥ እሷንም ቤትህ ለምን ብዬ ነው እንጂ እሱ በቤተሰብ አስጠይቆ እኔን ቤቱ ሊያስተዳድር እሷን ሊፈታ ነበር ቃላችን። ግን እኔ እነዚህ ልጆች መጣል ስላልፈለግኩ ነው፣ እንዲያድጉልኝ ስለፈለግኩ ነው። እነዚህ ልጆች እንግዲህ የእኔም ልጆች ናቸውና ማለት ነው። እና ያው እንግዲህ አንዳንድ ቤተሰብ ደግሞ ቤተሰብ ማለት ነው አረብ ሀገር ልሄድ ነው ስትሏቸው ምንድን ነው የሚያደርጉት መሰላችሁ? ኒካሽን አፍርሽና ሂጂ፣ ኒካሽን እንዴ ሰርተሽ ለሱ ልትከፍሊ ነው ወይ ለሱ ልትልኪ ነው ወይ? በይ ኒካሽን አውርጂና ለሁለት ልታድሪ ነው፣ እንደዚህ ልታድሪ ነው። አረብ ሀገር ለአራት የሚያድራሉ ለአራት ማለት ነው። እልፍ ብሎ አለማየት ግን ወላሂ የገጠር ሰው የሚያስበው ወላሂ አንዳንድ ሰው ደግሞ እኔ አሁን ለራሴ ያለሁኝ ወላሂ እናቴ ራሱ የፈጠረችኝ እናቴ ወደ ያልሆነ ቦታ ብትመራኝ ወላሂ አልሰማትም። እኔ አሁን እነዚህ ልጆች እያሉ በይተፋችና ብቻሽን ተቀመጭ ምን ብለሽ ነው ለሁለት የምታድሪ ብትለኝ አልሰማትም። ለምን እነዚህ ልጆች ያላባት እንዲያድጉ አልፈልግማ። ቢጠቅመኝም ባይጠቅመኝም እንዲኖር ነው የምፈልገው። እና አሁን አንዳንድ ጊዜ information ስንሰማ ብዙ ቤተሰብ ራሱ ተፋተው እንዲሄድላቸው ምናምን ምናምን ይፈልጋሉ። ለምን እዛ ለካ ለቤተሰብ እንዲትልክላቸው ስለሚፈልጉ ማለት ነው። በቃ ወላሂ ለቤተሰብ የላከ ሰው ማለት ነው። ለቤተሰብ የላከ ሰው እንደው እኔን ያየ ነው የሚቀጣ፣ እኔን ያየ ይቀጣ። እኔ አልሐምዱሊላህ ረብል ዓለሚን ግን እናቴ ከግማሽ በኋላ ነቅታ እኔም ነቅቼ አድናልኛለች ግማሹን ብር እንጂ ለቤተሰብ መላክ ብሉ ነው፣ ብሉና አጥፉ ነው። አጥፉ። እኔ እናቷ ራሱ የከዳቻ ልጅ እኮ አለች እዚኛ ጎረቤት፣ እናቷ ወላጇ አላቅልሽም ስም አዙሪልሽ ስላ እምቢ አለቻት ማለት ነው። እና ብዙዎቻችሁ ብዙዎች ወላጆች ልጃቸውን ሲልኩ ሁለትም ልጅ ይውለድ ሶስትም ልጅ ይውለድ ትዳሩን አፍርሶ እንዲሄድ ነው የሚፈልጉት። ያ ልጅ በምን ያድጋል ብለው አይጠይቁም። ደግሞ ለአንቺ የሚሆንሽ ይክፋሽ የሚበጅሽም ባልሽ ነው፣ የልጆችሽ አባት። ቢበላው ራሱ ልጆችሽ ናቸው የሚበሉት። እንዲያው ፈሰስ አፈሰሹ ተምትቀሪ የወለደ ሰው ማለት ነው። የወለደ ሰው እኔ እንደራሴ ብሆን ማለት ነው እሄዳለሁ አይደል? ለባሌ ልካለሁ። ስልክ ምንድን ነው የማደርገው? እሱን ይሄን አድርግ ይሄን አድርግ ብቻ ቤተሰቦች አጋጭተው እሱም ቤተሰብ ከኔም ቤተሰብ ቦታ እንዲገዙ ቤት አብረው እንዲሰሩ ስንት ቆርቆሮ እንዲወጣ ሚስማሩ ሁሉ ነገር ማወቅ አለብኝ። የኔም ቤተሰብ አብረው እየሰሩ ማወቅ አለባቸው። እና እንደዛ ሲሆን ጥሩ ነው። ግን ለሱ ለሱ ብቻ ዝም ብላችሁ እየላካችሁ ቤተሰብ ካላወቀው ሰበረብኝ እና ቤተሰብ ካላወቀው አስቸጋሪ ነው። ቤተሰብን ማወቅ አለበት። ተደብቆም ከቤተሰብ ብር መላክ አያስፈልግም። በእርግጥ ግን ቢሆንም ደግሞ ጥሩ ትዳራችሁን ነገ ሰርተን ልናገኝ እና እሱን የት አባቱ ብላችሁ ደግሞ ገና ወደ አዲስ አበባ ስትሄዱ የምትከዱ አላችሁ። ወደ አዲስ አበባ ስትሄዱ ገና ገና ዘንቦ ተባርኮ አረብ ሀገር ሄደሽ ገና ተቀይሬ ሀብታም እሆናለሁ ብለሽ ዝም የመሳሰለ ባልሽና ልጅ ማስለቀስ በጣም ከባድ ነው። አረብ ሀገር ከሚከፍለው የማይከፍለው ይበልጣል። አረብ ሀገር 6 ወር ታመው ሐኪም ቤት የሚተኙ አሉ። 6 ወር ስራ ቦታ የሚሰሩ አሉ። እና ገና ሄደን እንከብራለን። የእሱ ባል የእሱ ትዳር እንግዲህ የት አባቱ የምትሉም አላችሁ። በወንዶቹም ደግሞ ወንድ ሴት ሲልክላቸውም እንቅጭ የሚያደርጉ አሉ። እና እንግዲህ አላህ ለሁሉም ነገር አላህ ሰብሩን ይስጠን ነው የሚባለው እላችኋለሁኝ። ሰላማችሁ ብዝት ትርፍ ይበልልን።
ቀጣይ ቪዲዮ እንሰራላችኋለን።
ቀጣይ ቪዲዮ ደግሞ እንሰራለን ኢንሻአላህ። ነገ ስለ ገበያው ሁኔታ እነግራችኋለሁ ብያችኋለሁኝ። ሲሆን ከተመቸ መሐመድ ጋር ሄደት ብለን ገበያውን ቀረጽ ቀረጽ አድርገን እንዴት እንደሆነ ጤፍም እህልም የእህል ዘር ምናምንም እንዴት እንደሆነ ቀረጻ ቀረጽ አድርገን እንመጣለን ማለት ነው። ኢንሻአላህ ጠብቁን እስኪ።